ሰላም ጤና ይስጥልኝ። እንደምን አላችሁ የሀበሻ ተመልካቾች፣ እንዴት አላችሁልኝ? ዛሬ ደግሞ ይዤላችሁ የቀረብኩት የ salmon አሰራር ነው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ተመልካቾቼ ከመመልከታችሁ በፊት ግን subscribe ያላደረጋችሁ subscribe አድርጋችሁ ተመልከቱኝ ይላለው። ለምታበረታቱ ደግሞ እግዚአብሔር ያክብርልኝ እያልኩኝ ወደ አሰራሩ እንሄዳለን ማለት ነው። አብራችሁኝ ቆዩ፣ አብረን እንሰራለን።
ተመልካቾቼ salmon ኑ ይሄ ነው። ይሄን ቆዳውን መጀመሪያ እናነሳዋለን ማለት ነው። በቀላሉ እንዲነሳልን ከላዩ ላይ ትንሽዬ ሙቅ ውሃ እናፈስበታለን ማለት ነው። ሙቅ ውሃ ቀስ አድርገን እንደዚህ አድርገን ሙቅ ውሃ ካደረግንበት በቀላሉ ይነሳልናል። ያችሁት በቀላሉ እንደምታዩት ሙቅ ውሃ ላይ ትንሽዬ ማድረግ እንዲነሳልን በቀላሉ ስጋውን አብሮ ይዞት አይነሳም። ሙቅ ውሃ ከጨመርንበት ዝም ብላችሁም ማንሳት ትችላላችሁ፣ ግን ትንሽ ያስቸግራልኝ እና ሙቅ ውሃ ካደረግንበት ግን እንደዚህ በቀላሉ ይነሳልናል። ያችሁት በቀላሉ የተነሳው። ያ እንደዚህ አድርገን አንስተነዋል ማለት ነው። አሁን እንቆራርጠዋለን ማለት ነው። ይሄን እንደዚህ ውሃውን እንደዚህ በ paper towel እናደርገዋለን። እንዲህ አድርገን ከዛ ሳይበዛ
እንቆራርጠዋለን ማለት ነው። እናንተ በተመቻችሁ አይነት size ኡን መቆራረጥ ትችላላችሁ። እኔ ያው እንደሚመቸኝ አድርጌ ነው የቆራረጥኩት ማለት ነው። ከፈለጋችሁ ማተለቅ ትችላላችሁ፣ ከፈለጋችሁ ደግሞ ማሳነስ ትችላላችሁ ማለት ነው። እንደዚህ አድርገን ከቆራረጥነው በኋላ ቅመማችንን እንጨምራለን ማለት ነው። እዚህ ጋር ቁንዶ በርበሬ አለኝ። ቁንዶ በርበሬ እናደርጋለን ማለት ነው። መጀመሪያ እዚህ ጋር ደግሞ ነጭ ሽንኩርት የተፈጨ ማለት ነው። እሱን እንጨምራለን ማለት ነው። እዚህ ጋር በርበሬ አለኝ፣ የኛ በርበሬ ማለት ነው። የሀበሻ በርበሬ የተዘጋጀ በቅመም ማለት ነው። እሱን እንጨምራለን። እናንተ ካልፈለጋችሁ በርበሬውን አለመጨመር ትችላላችሁ። ምክንያቱም በርበሬ መጨመር ግዴታ አይደለም። በቁንዶ በርበሬና በጨው ነው ብዙ ሰው የሚሰራው ማለት ነው። እኔ ግን በርበሬው taste ኡን በጣም ስለወደድኩት ለእናንተ ላሳያችሁ ብዬ ነው ይዤ የመጣው ማለት ነው። እስቲ እናንተም ሞክሩትና comment ጻፉልኝ። በጣም ነው የሚጣፍጠው በበርበሬ ስትጨምሩበትኝ። እስቲ comment ጻፉልኝ እላለሁ። እዚህ ጋር ደግሞ ትንሽዬ ጨው እንዳስፈላጊነቱ እንጨምራለን ማለት ነው። ከዛ በደንብ በእጃችን እናዋህደዋለን። ውስጡ እስኪገባ ድረስ በደንብ እናሸዋለን ማለት ነው። ቅመሙ በደንብ ወደ ውስጥ እንዲገባ።
መጥበሻችንን ጥደን እንደዚህ ላዩ ላይ ትንሽዬ olive እናደርግበታለን ማለት ነው። እሳታችንን በትንሹ ነው የምንለኩሰው፣ በጣም እሳት እንዳይበዛበት ማለት ነው። ቀስ አድርገን እንድናበስለው ይሄ ትንሽ ጋል ሲልልን እንጨምራለን ማለት ነው።
መጥበሻችን ስትግልልን እንጨምራለን ማለት ነው salmon ኣችንን። እንደዚህ እያደረግን እየጨመርን በጣም እሳቱን አናብዛበት፣ ምክንያቱም በጣም እሳቱ ከበዛ ውስጥ አይበስልልንም እና ቀስ አድርገን ስናበስለው ድርቅም ያለ ይሆንልናል። አሳው ድርቅ እንዲልልን፣ እንዲህ ፍርስርስ እንዳይል ማለት ነው። ቀስ አድርገን ነው ማብሰል ያለብን። እሳቱን አነስ አድርገን ብናበስለው ይመረጣል ማለት ነው። እንደዚህ እያደረግን እያገለባበጥን እናበስለዋለን። እናንተ ከፈለጋችሁ በቂቤ፣ በገበታ ቂቤ፣ የዳቦ ቂቤ ማለት ነው፣ በሱ ማድረግ ትችላላችሁ። እኔ ግን olive ነው የተጠቀምኩት። እዚህ ጋር olive ነው ያደረግኩት ማለት ነው። በተመቻችሁ እናንተ ማድረግ ትችላላችሁ። በገበታው ቅቤ ደግሞ more ይጣፍጣልኝ፣ በጣም ነው የሚጣፍጠው በሱ። እኔ ግን በ olive ነው አሁን የተጠቀምኩት ማለት ነው። በኋላ ሶስ እሰራለሁ። ሶሱ ላይ የገበታ ቅቤ ስለምጨምር ይሄኛውን በ olive ነው ማለት ነው የጠበስኩት አሳውን ማለት ነው። አያችሁት? አሁን ድርቅ ነው ያለው። አሁን ወደ መጨረሱ ላይ ነን። አያችሁት? እንደዚህ brown ሆኗል። የሚያምር color ነው የሆነው። ጨርሰናል ማለት ነው። በስሏል ማለት ነው። ይህን ከጨረስን በኋላ እዚሁ ላይ መጥበሻው ላይ ማለት ነው እዚሁ ጋር አብረን የሚያባላ ሶስ እንሰራለን። እዚህ ጋር ቅቤ፣ የገበታ ቅቤ ያለኝ ማለት ነው፣ የዳቦ ቅቤ። እሱን እንደዚህ በደንብ እናቀልጠዋለን ማለት ነው መጥበሻው ላይ። እንደዚህ ቅልጥ እስከሚልልን ድረስ እናቆየውና እንደዚህ በደንብ ከቀለጠልን በኋላ ነጭ ሽንኩርት፣ የከተፍኩት ነጭ ሽንኩርት አለ፣ fresh ነጭ ሽንኩርት ማለት ነው። እሱን እንጨምራለን። እሱን አብረን ከቅቤው ጋር እንጠብሰዋለን ማለት ነው። ከዛ ክሬም እንጨምራለን፣ ትንሽዬ ክሬም። ክሬሙን ከነጭ ሽንኩርቱና ከቅቤው ጋር ትንሽ እናንተከትከዋለን ማለት ነው። አብረን እናበስለዋለን። ትንሽዬ ጨው እንጨምራለን። ጨው ያው እንደነገርኳችሁ እንዳስፈላጊነቱ ነው ማለት ነው የምንጨምረው። ቁንዶ በርበሬ፣ አብረን እናዋህደዋለን ማለት ነው። ከዛ spinach ኣችንን የታጠበ አጥቤ ነው ያስቀመጥኩት spinach ኡን ማለት ነው። አጥበን በደንብ የታጠበ ነው እንጨምረዋለን ማለት ነው። እሱን እንደዚህ አድርገን አብረን እናዋህደዋለን። Spinach ኡ ውሃ ሊተፋ ይችላል። ውሃነት ስላለው ብዙ ጊዜ ውሃ ይተፋልኝ። ውሃውን እስከሚመጣው ድረስ አብረን እናዋህደዋለን ማለት ነው። እሳታችንን ትንሽ ጨመር አድርገን ቶሎ እንዲመጥልን ማለት ነው። አያችሁት? ይህ የክሬም ውሃ ሳይሆን የ spinach ውሃ ነው። Spinach ውሃ አለው። Spinach ውሃውን እስከሚመጥልን ድረስ ትንሽ አብረን እናበስለዋለን።
ይሄኛው ደግሞ color ያለው ቃሪያ ነው። እናንተ የፈለጋችሁትን አይነት አትክልት መጨመር ትችላላችሁ። እኔ አሁን ይሄን ነው የጨመርኩት ማለት ነው። Color ያላቸው ቃሪያዎችን ነው ማለት ነው የጨመርኩት። እሱን እንደዚህ እናደርግና በጣምም እንትን መሆን የለበትም፣ ደረቅ መሆን የለበትም። ምክንያቱም በኋላ ሶስ ስለሆነ የምንጠቀመው አሳው ላይ ስንጨምረው አሳውን እርጠብ እንዲያደርግልን ስለሆነ፣ taste ኡ አሳው ላይ እንዲቀር ስለሆነ ይበቃዋል፣ እናወጣዋለን ማለት ነው። ይሄ አሳችን ነው፣ ቅድም ያዘጋጀነው ማለት ነው። እንደዚህ እያደረግን እዚህ ጋር ያዘጋጀነውን ሶስ ደግሞ ከላዩ ላይ እንጨምራለን ማለት ነው። ሶስ ቢኖረው በጣም ይመረጣል። እኔ ትንሽ አድርቄዋለሁ። ሶሱ በደንብ እንትን አላለም፣ የለውም ማለት ነው። ሶሱን ትንሽ ደረቅ አድርጌዋለሁ፣ ግን ይሁን ብዙም እንትን አላለም፣ አልደረቅም ማለት ነው። ያው እንደምትመለከቱት እንደዚህ ሆኗል ማለት ነው። Salmon ኣችንም በደንብ በስሏልኝ። ቆንጆ ነው። በጣም ነው የሚጣፍጠው። ከፈለጋችሁ በሩዝ፣ ከፈለጋችሁ ደግሞ በምትፈልጉት አይነት መብላት፣ በአትክልት መብላት ትችላላችሁ። በሰላጣ መብላት ትችላላችሁ ማለት ነው። እናንተ እንደተመቻችሁ አድርጋችሁ ተመገቡት። ይሄን ግን አሰራሩን እስቲ እናንተ ሞክሩትና ከወደዳችሁት comment ጻፉልኝ። በጣም ነው የሚጣፍጠው፣ ትወዱታላችሁ። ተመልካቾቼ የዛሬውን ቪዲዮዬን እዚህ ላይ ጨርሳለሁ ማለት ነው። ጊዜያችሁን ሰጥታችሁ ለምትመለከቱኝ እግዚአብሔር ያክብርልኝ እያልኩኝ በዚሁ እሰናበታችኋለሁ። ሰላም ቆዩልኝ።